ጤና ይስጥልኝ፣ እንደምን ዋላችሁ። የ7 ሰዓት ዜና አሁን ጀመረ። በላይ በቀለ ነኝ። በቅድሚያም ርዕሶቹን። የህዳሴ ግድብ መጠናቀቅን አስመልክቶ በአዲስ አበባም ታላቅ ህዝባዊ የድጋፍ ሰልፍ ተካሄደ። ግድቡ ከተባበርንና በአንድነት ከቆምን የሚሳነን እንደሌለ ለዓለም ያሳየንበት ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገልጸዋል። የአዲስ አበባ ከንቲባ አዳነች አቤቤ ለግድቡ ግንባታ መጠናቀቅ የደም፣ የላብና የገንዘብ መስዋዕትነት ለከፈሉ ሁሉ ምስጋና አቅርበዋል። ኢትዮጵያም የተሳተፈችበት 11ኛው የባህል ፎረም በሩሲያ ተካሄደ። ቻይና ከአሜሪካ ጋር የተፈጠረውን የንግድ አለመግባባት በውይይት ለመፍታት ዝግጁ መሆኗን ገለጸች። አብራችሁ እንድትቆዩ ጋብዛለሁ። በላይ በቀለ ነኝ።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች።
የህዳሴ ግድብ መጠናቀቅን አስመልክቶ በአዲስ አበባ ታላቅ ህዝባዊ ድጋፍ ሰልፍ ተካሄደ። ግድቡ ከተባበርንና በአንድነት ከቆምን የሚሳነን እንደሌለ ለዓለም ያሳየንበት ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገልጸዋል። ታላቁ የኢትዮጵያ የህዳሴ ግድብ ዛሬ ያለንን ጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ገድል ነው ብለዋል ፕሬዝዳንቱ። ወንድማገኝ ኃይሉ ተጨማሪ አለው።
የኢትዮጵያውያን የህብረ ብሔራዊ አንድነት የመደመርና የጽናት መገለጫ ነው ታላቁ የኢትዮጵያ ህዳሴ ግድብ። ህዳሴ ግድቡ መመረቁን ተከትሎ ኢትዮጵያ ችላለች በሚል መሪ ሐሳብ በአዲስ አበባ ህዝባዊ የድጋፍ ሰልፍ ተካሂዷል።
እንኳን ደስ ያለን፣ እንኳን ደስ ያላችሁ። ኢትዮጵያ ችላለች።
የሌሊት ቁር፣ ብርድና ከባድ ዝናብ ያልበገረው የአዲስ አበባ ህዝብ በህብረት ችለናል፣ የህዳሴው ግድብ የብልጽግናችን አሻራ ነው፣ ግድባችን አንድ ሆነን ብዙ፣ ብዙ ሆነን እንደ አንድ የሆንበት የስብጥራችን ማህተም ነው የሚሉና ሌሎች መልእክቶችን አስተጋብተዋል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት ባደረጉት ንግግርም ዝናብና ብርድ ሳይበግረው ድጋፍ ለሰጠው የአዲስ አበባ ህዝብ ምስጋና አቅርበዋል። የኢትዮጵያውያን የእውቀትና የላብ ውጤት የሆነው ግድብ በመጠናቀቁ ደስታችንን በጋራ ለማክበር በመገናኘታችን እንኳን ደስ አላችሁ ሲሉም መልእክት አስተላልፈዋል።
አዲስ አበቤ ዝናብ አይደፍርም ያላችሁ ዛሬ ተሸንፋችኋል። ይህንን ከባድ ዝናብ ተቋቁማችሁ ለታላቁ ህዳሴ መመረቅ እንዲህ በብርድ ቆማችሁ ምስጋናችሁን ላቀረባችሁ፣ በረከታችሁን ለሰጣችሁ ሁሉ ይባርካችሁ እላለሁ እግዚአብሔር። በዛሬው ዕለት በዚህ ታላቅ አደባባይ ላይ ተሰባስበን የሁላችንም የአእምሮ፣ የእውቀት፣ የላብ፣ የደም፣ የጉልበትና ሀብት ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ መመረቅና በይፋ ወደ ስራ መግባትን ለመዘከር መገናኘታችን ታላቅ ደስታና የፍስሐ ቀን ስለሆነ እንኳን ደስ ያላችሁ እላለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ያለንን ጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ገድል ነው ያሉት ፕሬዝዳንቱ፣ ታላቁ ግድብ ትናንት የነበረውን የኢትዮጵያውያንን የመንፈስ ጥንካሬ የሚያረጋግጥ ነው ብለዋል።
የህዳሴ ግድብ ትናንት የነበረውን የኢትዮጵያዊ የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን የጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ታላቅ ገድል ነው። አሳንሰን አናየው። ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን እሴትና ትውፊት የሚያሳይ ምስክር ነው የህዳሴ ግድብ።
ግድቡ የኢትዮጵያውያንን የመቻል አቅም ያሳየ ነው ያሉት ፕሬዝዳንት ታዬ አጽቀሥላሴ የኢትዮጵያ ሕዝብ ተመጽዋች ነው የሚለውን የመዘባበቻ ስም አሽቀንጥሮ ለመጣል የሚያስችል ስለመሆኑ አስረድተዋል።
የህዳሴ ግድብ ለእኛ ለኢትዮጵያውያን ትርጉሙ፣ ውጤቱና ፋይዳው ምንድን ነው ብለን እናሰላስል። በመጀመሪያ ሐሳባዊ ኃይሉ ብርቱ ነው። እኛ ኢትዮጵያውያን እንችላለን ነው መልእክቱ። በእርግጥም ዋናው ፍሬ ሐሳብ እንችላለን፣ ደግመንም እንችላለን ነው መልእክቱ። እንደገና መልእክቱ 120 ሚሊዮን ህዝብ ተመጽዋች ተለቃች የሚለውን የመዛበቻ ቅጥያ ስም አሽቀንጥረን ለመጣል ከወሰንን እንችላለን ነው መልእክቱ።
ግድቡ ከተባበርንና በአንድነት ከቆምን የሚሳነን ነገር እንደሌለ ለዓለም ያሳየንበት ነው ያሉት ፕሬዝዳንቱ የግድቡ መጠናቀቅም መልእክቱ ይኸው ነው ብለዋል።
ሞገደኛው ዓለም እናንት የድህነትና የረሃብ መለያ ናችሁ ሲለን ይህ ሐሰት እብለት ነው። እኛ ኢትዮጵያውያን ብርቱ ነን፣ መስራትም እንችላለን ነው ዋናው መልእክቱ። እንደ ብርቱ ቋሚና ማገር፣ እንደ ጠንካራ ድርና ማግ ከተቀናጀ፣ ኢላማውና ግቡን ከለየ ኢትዮጵያዊው ይችላል። የሚሳነው ነገር ከቶ አይኖርም ነው የህዳሴ ግድብ ዋናው መልእክቱ። የሐሳብ ልዕልናውም ይኸው ነው።
ግድቡ የኢትዮጵያን የስራን ታላቅነትና አሸናፊነት በጉልህ ከፍ አድርጎ ማሳየቱንም ጠቅሰዋል።
የህዳሴ ግድብ ሌላው አስገምጋሚው መልእክቱ ብርታቱና ጉልበቱ የስራን ታላቅነትና አሸናፊነት ፍንትው አድርጎ ማሳየቱ ነው። የሚያስቡ አእምሮች፣ ለተግባር የተጉ የጥበብ እጆች፣ ለመጀመርም ሆነ በወጉ ለመጨረስ የተጉ መሪዎችና ሰራተኞች ሲኖሩ እድገት ሐሳብና መልካም ተግባር ተስማሙ፣ ተዋህዱ ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ከእናንተው ለእናንተው የተሰጠ ጸጋና በረከት ነው ብለዋል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በንግግራቸው።
የታላቁ ህዳሴ ግድብ ግንባታ መጠናቀቅ የኢንዱስትሪዎች እድገት ማንሰራራት፣ የኢኮኖሚያችን ማበብ ዋስትናና የስትራቴጂ ኩስመና ማብቂያ መሆኑን ከንቲባም አዳነች አቤቤ ገለጹ። ለግድቡ ግንባታ መጠናቀቅ የደም የላብና የገንዘብ መስዋዕትነት ለከፈሉ ሁሉ ምስጋና አቅርበዋል። ለዝርዝሩ አስማረ ብርሃኑ።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ በአዲስ አበባ ከተማ በተዘጋጀው የድጋፍ ሰልፍ ለግድቡ ግንባታ እውን መሆን በየዘርፉ አበርክቶ ላደረጉ ሁሉ ምስጋና አቅርበዋል። በግንባታ ሂደቱ በዚያ ሐሩር የላብና የደም መስዋዕትነት ለከፈሉ ሙያተኞችና ለጸጥታ አካላትም ኢትዮጵያ ታመሰግናችኋለች ብለዋል።
አባይን ለገነቡ ወርቃማ እጆች ዓለም አቀፍ ጫና በበረታብን ጊዜ የኢትዮጵያ ፍትሐዊ ጥያቄና ተጠቃሚነት አንግበው በዓለም አቀፍ መድረኮች ሁሉ በብቃትና በእውነት ለሞገቱላት የቁርጥ ቀን ልጆቿ ድምፅ ለሆኗት ሁሉ ክብርና ምስጋና እናቀርባለን። በርካታ የውስጥና የውጭ ጫናዎች ባጋጠሙን፣ ፈተናዎች በበዙብን በዚያን ጊዜ ለአፍታም ግንባታው እንዳይስተጓጎል ያደረገውን የሉዓላዊነታችን ምሽግ ጀግናውን የመከላከያ ሰራዊታችንን የሪፐብሊካን ጋርድን፣ የፖሊስ ኃይላችንን ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች።
በጸጥታው ምክር ቤት ከጸጥታ አጀንዳ ውጪ የግድቡን ግንባታ ለማደናቀፍ ይደረግ የነበረውን አጀንዳ በመከላከል በሳል ተጋድሎ ላደረጉ የቁርጥ ቀን ልጆችም ከንቲባዋ ምስጋና አቅርበዋል።
የጸጥታው ምክር ቤት ከጸጥታ አጀንዳ ውጪ በተደጋጋሚ በዓለም አቀፍ መድረክ ጫና ለመፍጠር ታስቦ በቁጥር 13 ጊዜ በላይ አጀንዳ ጉዳይ አጀንዳ አድርጎ የመከረበት ከኢትዮጵያ ውጪ እንዲህ አይነት ታሪክ ያለ አይመስለንም። በመሆኑም ከአዲስ አበባ እስከ ካርቱም፣ ከካይሮ እስከ ኒውዮርክ የጸጥታው ምክር ቤት ዲፕሎማሲ የጋራ ውይይት መድረኮች ላይ በጥብቅ የሀገር ፍቅር ሙያዊ ስነ ምግባር በአርበኝነት እስከ ንጋት ለፍትሐዊነት ለፍትሐዊ ተጠቃሚነትም ለተሟገቱ ተወካዮቻችን፣ አምባሳደሮቻችን፣ ዲፕሎማቶቻችን፣ ተደራዳሪዎቻችንና እንዲሁም በዘርፉ ለተሳተፉ ሁሉ ምስጋናና ክብር ባሉበት ይድረሳቸው። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች።
የታላቁ ህዳሴ ግድብ አይበገሬነታችን የታየበት፣ የአንድነታችንና የጋራ አሻራችን ያረፈበት ሐውልት ሆኖ የቆመ ነው ብለዋል ከንቲባ አዳነች አቤቤ።
የህዳሴ ግድባችን የጂኦፖለቲካ ብያኔን የለወጠ፣ የዲፕሎማሲን ኢፍትሐዊ አተያይ የቀየረ፣ ለመላው ጥቁር ህዝቦች ማንሰራራት ድልን ያበሰረ፣ አይችሉም ባዮችን ያሳፈረና ያስደመመ ያስገረመም ነው። የህዳሴ ግድባችን ኢትዮጵያ መቻሏን ያሳየ ነው። በዓለም መድረክ ሚዲያዎችና በሀገራት መሪዎች መነጋገሪያ ሆነ። የአይበገሬነት ተምሳሌት ሆኖ ተጠቀሰ። የአንድነታችንና የጋራ አሻራችን የማንደራደርበት ዘላለማዊ ሐውልታችን ሆኖ ተገነባ።
የታላቁ ህዳሴ ግድብ ግንባታ መጠናቀቅ በአንድነት ስንቆም ከሀሳባችን የሚያስቆመን ምንም ምድራዊ ኃይል እንደሌለ ማሳያ ነው ያሉት አዳነች አቤቤ የታላቁ ህዳሴ ግድብ ግንባታ መጠናቀቅ የኢኮኖሚያችን ማበብ ማሳያም ነው ብለዋል።
ከተባበርንና በአንድነት ከቆምን ከየትኛውም ምድራዊ ኃይል ጫናም ሆነ ሌሎች ግፊቶች ቢደርሱብን እንደማያስቆመን ዳግም ለዓለም አስመስክረናልና እናቶቻችንና ልጆቻችን ከኩራዝ ጭስ የማላቀቅ፣ በብርሃን የመማር፣ የኢንዱስትሪዎቻችን እድገት ማንሰራራት፣ የኢኮኖሚያችን ማበብ ዋስትና፣ የስትራቴጂያዊ ኩምስና ማብቂያም ነው።
በታላቁ ህዳሴ ግድብ ግንባታ የታየው ቁርጠኝነትና አንድነት በሌሎች የኢኮኖሚ ዘርፎችም ሊደገም እንደሚገባም ከንቲባዋ አሳስበዋል።
ኢትዮጵያ ትችላለች። ይህ ከመላው አዲስ አበባ ወደ መስቀል አደባባይ የተመሙ የከተማው ነዋሪዎች የደስታ መግለጫ ድምፅ ነው። ደስታውም ከ14 ዓመታት ውጣ ውረድ በኋላ በስኬት የተጠናቀቀውን የታላቁን የኢትዮጵያ ህዳሴ ግድብ የተመለከተ ነው። በሌሊት ዝናብና ብርድ ሳይበግራቸው ለድጋፍ የተሰባሰቡት ነዋሪዎቹ ግድቡን መስራት አትችልም የተባለችው ኢትዮጵያ ችላ ያሳየችበት በመሆኑ ደስታችን የላቀ ነው ብለዋል። ሀሳባቸውን እንከታተላለን።
አባይ ስለተገደበ ደስ ብሎ
አትችሉም የተባልነው ግድባችንን በራሳችን በኢትዮጵያ እጅ ተሰርቶ በማለቁና ችለን በማሳየታችን፣ ለዓለም ማለት ነው፣ ችለን በማሳየታችን በጣም ደስተኞች ነን። በጣም ማለት ነው።
በጣም ትልቅ ደስታ ነው የተሰማኝ። ሁለት ድል ነበር እኛ ቤት ውስጥ። አላዛር አብዩ ያን ቀን የተወለደው። ከዛ በተጨማሪ ደግሞ አባይ ይገደብ ተብሏል። አሁን ደግሞ ለዚህ ቀን በቅቼ ይህንን በማየቴ ልጄንም ይዤ በመምጣቴ በጣም ትልቅ ኩራት ነው የሚሰማኝ።
ከቃላት በላይ ነው። በጣም ደስ የሚለው አትችሉም የተባለውን ችለን አሳይተናል። ምክንያቱም ከየትኛውም አገር እርዳታ መጥቶልን አይደለም፣ እኛው በእኛው ከሊስትሮ ጀምሮ ከእናት ጀምሮ ማህረቧን ፈታ የሰራችው ግድብ ስለሆነ፣ በእኛ ኢትዮጵያውያን ተጀምሮ በእኛ ኢትዮጵያውያን ያለቀ ስለሆነ በቃ ድሉ እጥፍ ድርብ ነው።
አባይ ለኢትዮጵያ በጣም ትልቅ ትርጉም ነው ያለው። ከዘመናት ጀምሮ እየፈሰሰ የመጣ ውሃ ነበረ አባይ። ስለዚህ ለኢትዮጵያ በጣም የሚያስፈልጋት ውሃም አንድ አካልም ስለሆነ በትውልድ ቅብብሎሽ የተረከብነው ሲሆንም እኛም ወደ ቀጣይ ትውልድ እናስረክባለን።
የኢትዮጵያ ህዳሴ ግድብ በመጠናቀቁ በጣም ትልቅ ደስታ ነው የተሰማኝ። ተማሪዎች ጭምር እያለን ነበረ 10 ብር ጭምር እያዋጣን የህዳሴ ግድብ እዚህ ደረጃ እንዲደርስ የበኩላችንን ስንወጣ የነበረው ማለት ነው። ብዙ መከራ፣ ልፋት፣ ችግሮች አጋጥመውናል ይህንን እስከሚገነባ ድረስ ማለት ነው። ስለዚህ ዛሬ ይህንን በማየታችን እውነቱን ለመናገር በጣም ደስተኛ ነን።
የአባይ ግድብ የኢትዮጵያ ሕዝብ በላቡና በደሙ የሰራው ነው። ይሄ ደግሞ ለወደፊት ታሪክ ሲዘክረው የሚኖረው ነው። ዳግም አድዋ ነው። መላው የኢትዮጵያ ሕዝብ መቼም በዚህ ጉዳይ ደስ የማይለው አለ ብዬ አላስብም። ስለዚህ ወደፊትም ሌላ እንቀጥላለን ብዬ አስባለሁ።
ይህንኑ በአዲስ አበባ የተካሄደውን ህዝባዊ ሰልፍ በተንቀሳቃሽ ምስል ተከታትለን እንመለሳለን።
እየነጋ እየመሸ ዘመን ሲነጉድ እየሸሸ በኩራዚ ስንዳፋ እድሜ ስንቆጥር ቀን ስንገፋ ኖረን ኖረን ለዘመናት ዛሬ በድል ቆም በኩራት ባለም መድረክ በአደባባይ ቢገጥመንም ፈታኝ ጉዳይ በአቋም ጽናት በጀግንነት በኢትዮጵያ አምላክ ቸርዳኝነት ለድል በቃን የምስራች ኢትዮጵያችን ዳግም ኮራች። ቦምብ ሳንተኩስ ጀት ሳናበር ከላይ መትረየስ ሳንደቅን ጦር ሳንመት ሜዳው ላይ ጀግና ሳናስወግድ ሳቀራሽን ላይ በጠጠር ባሸዋ ማረክን በድንጋይ፣ በጠጠር ባሸዋ ማረክን በድንጋይ። አባይ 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 ዛሬ ከልጆች ቆምኮይ ልትወያይ፣ ዛሬ ከልጆች ቆምኮይ ልትወያይ። አባይ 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 ከእንግዲህ ለባዕድ ከቶ አትሆንም ሲሳይ፣ ከእንግዲህ ለባዕድ ከቶ አትሆንም ሲሳይ። ሀገሬ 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 ዛሬም ነገም በልማትሽ በልጆችሽ በታሪክሽ፣ ዛሬም ነገም በልማትሽ በልጆችሽ በታሪክሽ።
የህብረ ብሔራዊ አንድነት ውጤት የሆነው ታላቁ ህዳሴ ግድብ ለኢትዮጵያ ኢኮኖሚ እድገት የሚያበረክተው ድርሻም ከፍተኛ ነው። የኤሌክትሪክ ኃይል አቅርቦትን በማሳደግም እንደ ኢንዱስትሪው፣ ቱሪዝም፣ ዲጂታል ቴክኖሎጂና ሌሎች የኢኮኖሚ ዘርፎች እድገት ቀጥተኛ አስተዋጽኦ ያበረክታል። የህዳሴ ግድብ በየዓመቱ እስከ 1 ቢሊዮን ዶላር የውጭ ምንዛሪም እንደሚያስገኝ ይጠበቃል። ሪፖርተራችን ኤጃ ኢንጂፈታ ተጨማሪ አላት።
በቤኒሻንጉል ጉሙዝ ክልል ጉባ ወረዳ ይገኛል። የኢትዮጵያውያን ሁሉ ሀብት የሆነው ታላቁ ህዳሴ ግድብ። ይህ ግዙፍ ፕሮጀክት የኢትዮጵያውያንን የዘመናት ህልም ወደ እውነት የቀየረ ነው።
ታላቁ የህዳሴ ግድብ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። አሁን በኢትዮጵያ እየመነጨ ያለው የኤሌክትሪክ ኃይል 4820 ሜጋዋት ሲሆን የህዳሴ ግድብ ይህንን በእጥፍ አሳድጓል። የኤሌክትሪክ ኃይል የኢኮኖሚ አንቀሳቃሽ ሞተር ሲሆን ኢንዱስትሪ፣ ጤና፣ ትምህርት፣ ቱሪዝም እና ሌሎች ዘርፎች ዋነኛ ግብአትም ነው። የታላቁ ህዳሴ ግድብ መጠናቀቅ ደግሞ አጠቃላይ የኢኮኖሚ እንቅስቃሴን በማፋጠን ሁለንተናዊ እድገት የሚያረጋግጥ ነው። ኢትዮጵያ ለተለያዩ የአፍሪካ ሀገራት የኤሌክትሪክ ኃይል በሽያጭ እያቀረበች ሲሆን ከህዳሴ ግድብ ብቻ ተጨማሪ 1 ቢሊዮን ዶላር የውጭ ምንዛሬ እንደሚያስገኝላት ይጠበቃል። የህዳሴ ግድብ 1874 ስኩዌር ኪሎ ሜትር ስፋት ያለው ሐይቅ የፈጠረ ሲሆን ይህም 74 ቢሊዮን ኪዩብ ሜትር ውሃን ይይዛል። በግድቡ ግንባታ የተፈጠረው ሰው ሰራሽ ሐይቅ ታዲያ ከወዲሁ ከፍተኛ የአሳ ምርትን እያስገኘ ነው። የአካባቢው ነዋሪዎች የጀልባ ትራንስፖርት ተጠቃሚ የሚያደርግም ነው። ይህ በአፍሪካ ትልቁ በዓለም ደግሞ ከግዙፉ የኤሌክትሪክ ማመንጫ ግድቦች በሰባተኛ ደረጃ ላይ የሚገኝ ግድብ ትልቁ የቱሪስት መስህብ ይሆናል። ግድቡ በግንባታ ወቅት ለብዙ ሺህ ኢትዮጵያውያንን የስራ ዕድል መፍጠር ችሏል። ታዲያ ከስራ ዕድል ፈጠራ በተጨማሪ ለኢትዮጵያውያንን ባለሙያዎች እውቀትና ልምድ በማስገኘት እንዲሁም በቴክኖሎጂ ሽግግር ያበረከተው ሀገራዊ አስተዋጽኦ ከፍተኛ ነው።
የደቡብ እዝ የተሰጠውን ሀገራዊና ተቋማዊ ግዳጅ በብቃት እየፈጸመ እንደሚገኝ የእዙ ዋና አዛዥ ሌተና ጀነራል ሰለሞን ኢተፋ ተናገሩ። የደቡብ እዝ ማሰልጠኛ ማዕከል ያሰለጠናቸውን ሁለተኛ ዙር የአመራርና ልዩ ልዩ ሙያና መሳሪያ ምድብተኞች አስመርቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ወንደሰን አፈወርቅ ከምዕራብ አባያ ቀጥታ መስመር ላይ ይገኛል። ወንደሰን አመሰግናለሁ። በቅድሚያ ዘመናዊ ሰራዊት ከመገንባት አንጻር ምን እየተሰራ ነው ተባለ? በስነ ስርዓቱ ላይ ማለት ነው። አጠቃላይ የምረቃ ስነ ስርዓቱ ምን ይመስላል?
መልካም በላይ፣ ቀደም ሲል እንዳነሳው እንግዲህ ይሄኛው ሁለተኛ ዙር ነው የአመራሮች ልዩ ልዩ ሙያ እንዲሁም ደግሞ የመሳሪያ ምድብተኞች ስልጠና ማለት ነው። እንግዲህ በርካቶች የሰለጠኑበት ዙር ነው በዚህኛው ማለት ነው። ሰልጣኞችንም በተወሰነ መልኩ የማናገሩ እድል ነበረኝ። በተለይ በቀጣይነት ሀገሪቱ የተለያዩ ግዳጆችን ትሰጣቸዋለች እና በእነዚህ ግዳጆች ሀገራቸውን የሚያኮራ ጀግንነት ለመፈጸም የተሰጣቸውን ግዳጅ በብቃት ለመወጣት ዝግጁ ስለመሆናቸው ነው ያነሱት። ወደ ከመድረክ ወደ ተላለፉ መልእክቶች ደግሞ ስንመለስ በዋናነት ደግሞ የደቡብ እዝ ዋና አዛዥ የሆኑት ሌተናል ጀነራል ሰለሞን ኢተፋ የተናገሯቸው ነገሮች ማንሳት ይቻላል። በተለይ ዘመናዊ እንዲሁም ደግሞ ዘመኑን የሚመጥን ሰራዊት ከመገንባት አንጻር የተለያዩ ስራዎች የተሰሩ ስለመሆኑ ነው ያነሱት። እንደሚታወቀው በመከላከያ ሰራዊት ውስጥ ሪፎርሞች እየተካሄዱ ነው የሚገኙት። በተለይ ሰራዊቱ ዘመኑን የሚመስል እንዲሆን እየተሰራ ነው የሚገኘውና በዚህ ረገድ በተለይ የደቡብ እዝም የተለያዩ ስራዎችን እየሰራ ስለመሆኑ አንስቷል። እንግዲህ የደቡብ እዝን ስናነሳ በተለይ ባለፉት ዓመታት የተለያዩ ግዳጆችን ስለመወጣቱም እንዲሁ ዋና አዛዡ አንስቷል። እነዚህን ግዳጆች በብቃት ተወጥቷል ሲሉ ነው ያነሱት። የመከላከያ ሰራዊትም እንደሚታወቀው ባለፉት ጥቂት ዓመታት ውስጥ በተለይ ከሰላምና ጸጥታ ጋር ተያይዞ ሀገሪቱ የገጠማቸውን ችግሮች በብቃት በመመከት ረገድ ትልቅ ድርሻ እንደተወጣ እንዲሁ አንስቷል። የደቡብ እዝም በተለይ በሚሰጠው የግዳጅ ቀጠና ውስጥ በብቃት ግዳጆችን የመወጣት ስራ እንዲሁ ሲሰራ እንደነበር አንስቷል። ላብነትም የሸኔ የሽብር ቡድን እንዲሁም ደግሞ ሌሎች ጽንፈኛ ኃይሎችን በመደምሰሱ ረገድ ሰፋፊ ስራዎችን እንዲሁ እዙ መስራቱን አንስቷል። ቀደም ሲል እንዳነሳሁት በተለይ የመከላከያ ሰራዊት ሪፎርም ከተጀመረ በኋላ እንደ ተቋም የተለያዩ ስራዎች ተሰርቷል። ደቡብ እዝም ይህንን የሚያጠናክሩለትን ስራዎች እንዲሁ ሲሰራ መቆየቱን ነው ያነሱት። ወደ ዛሬው ሁነት ደግሞ ስንመጣ በተለይ እነዚህ ዛሬ ሰልጥነው የተመረቁ የሰራዊቱ አባላት እንግዲህ ባለፉት ወራት ስልጠና ሲወስዱ የነበሩ ናቸውና የሰራዊቱን አቅም ያጠናክራሉ ተብሎ ነው የሚጠበቀው። የደቡብ እዝ ማሰልጠኛ ማዕከል ዋና አዛዥ የሆኑት ኮሎኔል ቦጋለ ተገኒም እንዲሁ ንግግር አድርገው ነበርና በተለይ ሰልጣኞቹ በሰለጠኑበት ዘርፍ በቂ የሆነ እውቀት እንዲኖራቸው ማድረግ መቻሉንም አንስተዋል። በተለይ ይሄ የስልጠና ማዕከል እንግዲህ 2 አስርት ዓመታትን የተሻገረ ስለመሆኑ አንስተዋልና በዚህ የመከላከያ ሰራዊትን የሚያጠነክሩ፣ የሚያዘምኑ ስራዎች እየተሰሩ እንደሆነ አንስተዋል። የተለያዩ ስልጠናዎች ለሰራዊቱ አባላት ባለፉት ዓመታት ሲሰጡ ነበር። አሁንም ይህንን ተግባር አጠናክሮ መቀጠል እንደተቻለ እንዲሁ አንስተዋል።
መልካም ወንደሰን፣ አመሰግናለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምስጋናና እውቅና ፕሮግራም ተካሄደ። በስነ ስርዓቱ ላይ የከፍተኛ ምክር ቤቱ ፕሬዝዳንት ሆነው የተመረጡት ሀጂ አማን ኤባ በቀጣይ 5 ዓመታት የአዲስ አበባ ሙስሊም ማህበረሰብን አንድነት የሚያጠናክር ተግባራት እንደሚከናወኑ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን መሐመድ አልቃድር በቀጥታ መስመር ላይ ይገኛል። መሐመድ፣ አመሰግናለሁ። ለእነማን እውቅና ተሰጠ?
አመሰግናለሁ። የአዲስ አበባ ከተማ አስተዳደር የእስልምና ጉዳዮች ከፍተኛ ምክር ቤት በ2017 የተካሄደውን የምክር ቤቱ ምርጫን አስመልክቶ ዛሬ የምስጋናና የእውቅና መርሃ ግብር አካሂዷል። በዚህ መርሃ ግብር ላይ በምርጫ ሂደቱ አስተዋጽኦ ያበረከቱ አካላት እውቅና ተሰጥቷቸዋል። እንዲሁም የምርጫው ሂደት የተሳካ እንዲሆን ላበረከቱት በሙሉ ምስጋናን አቅርቧል። እንግዲህ በዚህ በምርጫ ሂደት ውስጥ በ2017 በነሐሴ ወር መጨረሻ ላይ በተካሄደው የምርጫ ሂደት ውስጥ እጅግ ረጅም የነበረ የምርጫ ሂደቱ የተሳካ እንዲሆን ላደረጉ አካላት፣ በተለይም በከተማዋ የሚገኙ የክፍለ ከተማ ለእስልምና ጉዳዮች ምክር ቤት አባላት እንዲሁም ደግሞ ስራ አስፈጻሚዎች፣ ለፕሬዝዳንትነትም ጭምር ሲወዳደሩ የነበሩ አካላት በተሳካ ሁኔታ ምርጫቸውን እንዲያካሄዱ፣ ውድድራቸውንም በተሳካ ሁኔታ እንዲያጠናቅቁ ላደረጉ ለሁሉም ክፍለ ከተማ ተወካዮች ምስጋና ተበርክቷል። ከዛም ባሻገር በዚህ በምርጫ ሂደት ውስጥ የተሳካውን የምርጫ ሂደት እንድናካሄድ ላደረጉ የመንግስት አካላትም ምስጋና እንሰጣለን ያሉት አሁን በ2017 በተካሄደው ምርጫ ላይ የአዲስ አበባ ከተማ አስተዳደር እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት በመሆን የተመረጡት ሀጂ አማን ኤባ ናቸው። ይህንን ያሉት እንግዲህ ምስጋናው በተለይም ደግሞ ምርጫው የተሳካ እንዲሆን ባሰብነው መንገድ እንዲሄድ ላደረጋችሁት በሙሉ እናመሰግናለን ብለዋል። ከዛም ባሻገር በዚህ በምርጫ ሂደት ውስጥ ያየነው ነገር ታላቅ ኃላፊነትን እንድንሸከም፣ ታላቅ አደራንም ከሙስሊሙ ማህበረሰብ እንድንሸከም ያደረገንም ነው ብለዋል። በቀጣይ በ5 ዓመት ነው ይህ የምርጫ ዘመን የሚኖረው። በእነዚህ 5 ዓመታት የተቋማዊ አሰራሮችን ማዘመን፣ በተለይም ደግሞ ጥራት ያላቸው የእስልምና ማዕከላትን በመዲናይቱ አዲስ አበባ እንዲገነቡ በማድረግ ያሉትንም በማጠናከር ከፍተኛ ስራ እንደሚሰሩ በዚሁ መድረክ ላይ ቃል ገብተዋል ፕሬዚዳንቱ። ከዛም ባሻገር የማህበራዊ ድጋፎችንም ለተቸገሩ ወገኖች በማድረግ ድጋፋቸውን እንደሚያደርጉ፣ የተለያዩ መስጂዶች ሰላማዊ እንዲሁም ደግሞ የእውቀት ማዕከል እንዲሆኑ እንደሚሰሩ ነው የተናገሩት ፕሬዚዳንቱ። እንግዲህ በዚህ በአዲስ አበባ የምርጫ አስፈጻሚ ቦርድ ሰብሳቢ የሆኑት ጅብሪል ኡስማንም በምርጫ ሂደቱ ያየናቸው ነገሮች በጋራ በአንድነት መነሳት ከቻል የጋራ ችግሮቻችንን መፍታት የምንችልባቸው ናቸው ብለዋል። እንግዲህ በዚህ በምስጋናና በእውቅና ስነስርዓቱ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጨምሮ ሌሎች ተቋማትም እውቅና ተሰጥቷቸዋል።
መልካም መሐመድ፣ አመሰግናለሁ።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን አማን።
ጉርሻ ለቤተሰብ እንካችሁ ይባላል። ጉርሻ የያዘ መዳፍ ወደ ልብ ወዳጅም ይዘረጋል። እኛ ደግሞ ለደንበኛም ጉርሻ ይገባዋል እንላለን። ሁልጊዜም የደንበኞቹን ጥቅም ከሚያስቀድመው የኢትዮጵያ ንግድ ባንክ እነሆ ጉርሻ። በውጭ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቡ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሉት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
ይሄ ነገር ጭማሪ ያለው
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክት፣ በካሽ ጎና ፋስት ፔይ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል የተቀበሉ በጉርሻ ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢትዮጵያ የተሳተፈችበት 11ኛው የባህል ፎረም በሩሲያ ሴንት ፒተርስበርግ ከተማ ተካሄደ። የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲን በፎረሙ ሀገራት ስለ ኢትዮጵያ ወቅታዊ ሁኔታ እንዲያውቁ መደረጉን ገልጸዋል። ዝርዝሩን ፍሬው በክረጽዮን ያቀርበዋል።
ኢትዮጵያ የተሳተፈችበት ዓለም አቀፍ የባህል ፎረም በሩሲያ ሴንት ፒተርስበርግ ከተማ ተካሂዷል። የባህል ፎረሙ በዓለም ላይ ያሉ ሀገራት የየራሳቸውን ባህልና እሴት እንዲያስተዋውቁ ያግዛል ተብሏል። ከዚህም ባሻገር ሀገራት ባህልን መሰረት አድርገው በመካከላቸው ያሉ የፖለቲካ፣ የኢኮኖሚና የማህበራዊ ግንኙነቶችን እንዲያጠናክሩ እንደሚረዳ ታምኖበታል። በዚህ የባህል ፎረም ኢትዮጵያ በባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማሃዲን በሚመራ የልዑክ ቡድን እየተሳተፈች ትገኛለች። በፎረሙ ላይ ንግግር ያደረጉት ወይዘሮ ነፊሳ አልማሃዲን ኢትዮጵያ ከ80 በላይ የብሔር ብሔረሰቦች ሀገር እንደሆነችና በተፈጥሮ ጸጋ የታደለች መሆኗን አስረድተዋል። ይህ የባህል ፎረም ሀገራት የኢትዮጵያን ከፍታ እንዲያዩ ያደረገ ነው ሲሉም በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
በዚህ ልክ እንግዲህ ኢትዮጵያ ማናት የሚለውን ነገር እነዚህ እዚህ ጋር የተሰበሰቡ ሀገራት እንዲያየን፣ ከፍታችንን እንዲያዩ አድርጎልናል። ሁለተኛ ደግሞ የህዝብ ለህዝብ ግንኙነታችንን፣ የሀገር ከሀገራት ጋር ያለንን ግንኙነት more እንዲጠናከር አድርጎልናል። ዲፕሎማሲያችን፣ የባህል ዲፕሎማሲያችን በዚህ ልክ የሚጠናከር ነው የሚሆነውና ፋይዳዋ በጣም በጣም ትልቅ ነው ማለት ነው።
ከዚህም ባሻገር ፎረሙ ሌሎች ሀገራት በባህሉ ዘርፍ ያሉበትን ደረጃ ለማወቅ ያስቻለ መሆኑንም ነው ወይዘሮ ነፊሳ አልማህዲን የገለጹት።
እኛ በብዝሃነታችን ውስጥ ውበታችንን፣ አንድነታችንን የምናይበትና በቀጥታም ይሁን በተዘዋዋሪ ደግሞ ቅድም ሀገራት ሲገልጹ ስሰማ እያንዳንዱ ሀገር ምን ላይ ነው ትኩረት አድርጎ፣ የት ጋ ነው focus አድርጎ እየሰራ ያለው፣ እኛ ደግሞ የት ጋ ነን የሚለውን ሳይ ብዙም gap አላየውበትም ማለት ነው። ይቀረናል እንጂ ሌሎች ሀገራት የደረሱበት ቦታ ለመድረስ ይቀረናል እንጂ ጅምሮች አሉ ማለት ነው። More ወደ ፈጠራ ኢንዱስትሪው ሲያወሩ ነበሩ። እኛም ደግሞ ፈጠራ ኢንዱስትሪ ላይ አሁን ትኩረት ተሰጥቶ እየተሰራ ነው። ወደ እጅ ስራው ነው ሲያነሱ የነበረው። እኛም ደግሞ እንደ ኢትዮጵያ የእጅ ስራዎቻችን ላይ ትኩረት ተሰጥቶ እየተሰራ ነው ያለው።
በዚህ ዓለም አቀፍ ፎረም ላይ የተሳተፉ የሚገኙትና በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክቶሬት ጀነራል የሆኑት አምባሳደር ነቢዩ ተድላ በበኩላቸው በእንደዚህ ያሉ የባህል ፎረሞች ላይ መሳተፍ ሀገራት ከፖለቲካዊና ኢኮኖሚያዊ ግንኙነት በተጨማሪ የህዝብ ለህዝብ ግንኙነትና የባህል ትስስሮችን ለማጠናከር አይነተኛ ሚና እንዳለው ገልጸዋል።
ሀገራት ከፖለቲካና ኢኮኖሚያዊ ግንኙነታቸው ባሻገር ለፖለቲካውም፣ ለኢኮኖሚውም፣ ለማህበራዊ ግንኙነታቸው መሰረት ሊጥል ይችላል ተብሎ የሚታመኑ በርካታ የግንኙነት አግባቦች አሉ። ከነኚህ የግንኙነት አግባቦች አንዱ የህዝብ ለህዝብ ግንኙነቶች፣ የባህል ትስስሮችን ማጠናከር፣ የፐብሊክ ዲፕሎማሲ ስራዎችን መስራት ነው። ስለዚህ የውጭ ጉዳይ ሚኒስቴርም እንደ አንድ የሀገሪቱን የውጭ ግንኙነት እንደሚያስተባብር አካል ከሌሎች ባለድርሻ አካላት ጋር፣ እንደ ባህል ሚኒስቴር ከመሰሉ ሌሎች ባለድርሻ አካላት ጋር በጋራ በመሆን በቀጣይ ለምናደርጋቸው የፖለቲካ ግንኙነቶች፣ የዲፕሎማሲ ግንኙነቶች፣ የኢኮኖሚና ተያያዥ ግንኙነቶች መሰረት ሊጥሉ የሚችሉ ትስስሮችን ለማጎልበት ጥረት እያደረግን እንገኛለን ማለት ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በኩረጽዮን፣ ሩሲያ፣ ሴንት ፒተርስበርግ።
በዳሰነችና አታከር ወንድማማች ህዝቦች መካከል ያለውን የጋራ ጥቅም ለማስከበር በቅንጅት መስራት እንደሚያስፈልግ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድር ጥላሁን ከበደ ከኬንያም የቱርካና አታከር ክልል የሰላም ልዩ መልእክተኛና ሌሎች ከፍተኛ የስራ ኃላፊዎች ጋር በቱርሚ ከተማ ተወያይተዋል። በውይይቱ በዳሰነችና ቱርካና ህዝቦች መካከል ያለው የህዝብ ለህዝብ ግንኙነት ሰላማዊና ያለውን ሀብት በአግባቡ ለመጠቀም የሚያስችል እንዲሆን በቅንጅት ለመስራት ተግባብተናል ብለዋል።
በደንብ የተነጋገርነው
የሁለቱንም ማህበረሰብ ማይወክል፣ የቱርካና ማህበረሰብንም በዳሰነች በኩልም ማይወክል፣ ግን ደግሞ ግለኛ ፍላጎት ያላቸው የግል ጥቅምን ያስቀደሙ ግለሰቦች ስለሆኑ እነኝህን በጋራ እንዴት ታግለን አስተካክለን በሰላማዊ መንገድ አሳውንንም ሌሎችንም ተፈጥሮ ሀብት እንጠቀም፣ ሀይቅ ሸሽ የሆነውን ለከብቶች ግጦሽ የሆነ መሬት እንጠቀም፣ ይህንን በጋራ ቁጭ ብለን በመመካከር እንዴት እንፍታ የሚል ውይይት ነው ያደረግነው። ሕግና ስርዓት ተከትለን ሰላማችንን ጠብቀን ይህንን ህዝቡ የበለጠ ተጠቃሚ የሆነበትን አጋጣሚ በመፍጠር የራሳችንን አስተዋጽኦ ልናበረክት ይገባናል በሚል ኮሚቴዎችን አቋቁመን በስምምነት የተጠቃለለ መድረክ ነው።
የአታካር ክልል የሰላም ልዩ መልእክተኛ ጆን ሙኒየስ በበኩላቸው በኢትዮጵያና ኬንያ መካከል ከኃይለ ሥላሴና ጆሞ ኬንያታ ጊዜ ጀምሮ የዘለቀ ጠንካራ ወዳጅነት እንዳለ ጠቅሰዋል። አልፎ አልፎ የሕዝብ የጋራ ጥቅም የሚጎዱ ግጭቶች ስለሚታዩ ችግሩን ለመፍታት የሚያግዝ ውይይት ማካሄዳቸውን ገልጸዋል።
ውጤታማ ውይይት አድርገናል። ባለፉት ጊዜያቶች ከተፈጥሮ ጸጋ አጠቃቀምና ደንበር ጉዳይ ጋር በተያያዘ አልፎ አልፎ ግጭቶች ይታዩ ነበር። ዛሬ ይህንን ችግር ለመፍታት በጋራ ለመስራት ተስማምተናል። ለእድገት ቀዳሚው ጉዳይ ሰላም ነው። ዘላቂ ሰላም አስፍነን ሕዝባችንን ለዚህ እንዲተጉ ማድረግ ይኖርብናል። በአርብቶ አደር አካባቢ ዘመናዊ የሀብት መፍጠሪያ መንገዶችን መከተልም ያስፈልጋል። በደቡብ ኢትዮጵያ ክልልም ሆነ በቱርካና በኩል ችግሮችን በጋራ ለይተናል። ለመፍትሄውም በጋራ እንሰራለን።
ዘገባው የሪፖርተራችን ተመስገን ተስፋዬ ነው። የሰመራ ከተማ የኮሪደር ልማት የመጀመሪያ ምዕራፍ ስራ በመጠናቀቅ ላይ መሆኑ ተገለጠ። የ2 ኪሎ ሜትር የመጀመሪያ ምዕራፍ የኮሪደር ልማት ስራ በቀጣይ 2 ወራት ውስጥ ሙሉ በሙሉ እንደሚጠናቀቅ ይጠበቃል። የሁለተኛው ምዕራፍ የ3.4 ኪሎ ሜትር የኮሪደር ልማት ስራ በጥሩ ሁኔታ እየተከናወነ ይገኛል። ለዝርዝሩ ሁሴን መሐመድ።
የአፋር ክልል ዋና ከተማ ሰመራ በኢትዮጵያ ውስጥ በፕላን ከተመሰረቱ ጥቂት ከተሞች ውስጥ በዋናነት ትጠቀሳለች። ኮሪደር ልማቷ ከተጀመረ በሰመራ ከተማ 5 ወራትን አስቆጥሯል። በሰመራ ከተማ በፕላን በመመስረቷ ለኮሪደር ልማት እንዲፋጠንና ስራዎቹ በምቹ እንዲተፋጠኑ ትልቅ አቅምም እየፈጠረ ይገኛል። አጠቃላይ በመጀመሪያ ምዕራፍ የ2 ኪሎ ሜትር የኮሪደር ልማት ስራ ላይ አንድ የእግር ኳስ ሜዳ እንዲሁም ደግሞ አራት ፓርኮችንና የመንገድ ማስፋፊያ፣ የእግረኞችና የሳይክል መንገዶች በስፋት እየተሰሩ ይገኛሉ። አሁን ላይ የሰመራ ከተማ የኮሪደር ልማት እንቅስቃሴ ከ80% ተጠናቆ ይገኛል።
ሰመራ ላይ ያው እንደ ሁሉም አገሪቷ ከተሞች የኮሪደር ልማት ተጀምሮ እየተሰራ ይገኛል። የመጀመሪያ ምዕራፉም ወደ መገባደድ እየሄደ ነው ያለው። ፓርኮችም ያው ብዙ ስራዎች ስለነበሩ በብዙ ምክንያቶችም ያው ትናንሽ መጓተቶች ነበሩ። ሙቀትም ነበረ። በሙቀቱ ምክንያት ዛፎቹ ትንሽ ማላመድ ከባድ ነበረ። ግንቦት ሰኔ ላይ በጣም ሙቀት ስላለ አሁን ያው fail ያደረጉ ዛፎች ተቀይረው ተስተካክለው የቀሩ finishing ስራዎች ትናንሽ finishing ስራዎች ናቸው እንደሚታዩት እንጂ ስራው almost እየተጠናቀቀ ያለበት ሁኔታ ነው ያለው። ሁለተኛው ምዕራፍ 3.4 ኪሎ ሜትር ነው። አንደኛ መስፋፊያዎችን ያካተተ ነው። የእግረኛን፣ የ bicycle lane ን እና እንዲሁ የ utility line ኦችን፣ የ bus stop ኦችም አሉት፣ greenery ም አለው። ስለዚህ ያው ሙሉ access የሆነ ኮሪደር ልማት ስራ እየተሰራ ይገኛል።
ሰመራ ከተማ ውስጥ እየተሰሩ ያሉ ኮሪደር ልማቶች በሁለት phase ነው እየተሰሩ ያሉት። የመጀመሪያው phase አሁን ላይ ከ180% አካባቢ ደርሷል። ከአንድ ወር በኋላ ወደ መጠናቀቁ የምንገባበት ስራ ይሆናል ማለት ነው። በ2 ኪሎ ሜትር ውስጥ አራት ትላልቅ ፓርኮች አሉ። አንድ የኳስ መጫወቻ ሜዳ አለ። ከዛ ውጭ ደግሞ የአፋርን ባህል ማንነት የሚገልጹ ቅርጻ ቅርጾች የተካተቱበት ስራ ነው የመጀመሪያው phase። ከተማችን በህዳር ወር ላይ ለምታስተናግደው ለከተሞች ፎረም ይደርሳል።
በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እየተሰራ የሚገኘው የመጀመሪያው ምዕራፍ የሰመራ ኮሪደር ልማት የ2 ኪሎ ሜትር ስራ አጠቃላይ ሲጠናቀቅ ለሰመራ ከተማ እንዲሁም ደግሞ ሰመራ የጀመረቻቸውን የኢንቨስትመንት ስራ በደንብ የሚያሳልጥና በተለይ ከተማዋ ትልቅ ከተማ ለመሆን የሰነቀችውን ጉዞ ይቀይራል ተብሎ ይጠበቃል።
አጠቃላይ ይህ ስራ ሲጠናቀቅ የከተማዋን ንግድ እንቅስቃሴ ከፍ እንደሚያደርግ ነው የሚጠበቀው። ምክንያቱም በዚህ ኮሪደር ስር የነበሩ ብዙ ቤቶች idle ነበር የሆኑት፣ ኪራይም ያላገኙ በጣም ብዙ ቤቶች አሉ። ይሄ ስራ ሲጠናቀቅ ግን ውበትም አጠቃላይ ከነበሩበት ጨለማ ወጥቶ ኮሪደሩ በጣም ሊያምር እና በጣም ሊስብ በሚችል መልኩ ስለሚሆን የከተማዋን የንግድ እንቅስቃሴ፣ የወጣቶቹን እንደዚሁ የመጫወቻ ሜዳም ሆነ የመዝናኛ ማዕከላቶችን የሚያሰፋ ስራ ይሆናል ብዬ ነው የምገምተው።
የሰመራ ከተማ የኢትዮጵያ ወጪና ገቢ መተላለፊያ ከተማ በመሆኗ የተጀመረው የኮሪደር ልማት ስራ የከተማን ውበት ከማሳደግ በተጨማሪ ለወጪና ለገቢ ንግድ እንዲያሳልጥ በኢትዮጵያ መንገዶች አስተዳደር እየተሰራ የሚገኘው ሁለተኛው ምዕራፍ የ3.4 ኪሎ ሜትር የኮሪደር ልማትና የመንገድ ማስፋፊያ ስራ አሁን ላይ በጥሩ ሁኔታ እየተካሄደም ይገኛል። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከሰመራ።
ወደ ውጭ ዜና ስናልፍ ቻይና ከአሜሪካ ጋር ያለውን የንግድ አለመግባባት በውይይት ለመፍታት ዝግጁ መሆኗን ገለጸች። የቻይና የንግድ ሚኒስቴር ለንግድ አለመግባባቱ ውይይት እናድርግ ሲል ለዋሽንግተን ጥሪ ማቅረቡ ታውቋል። የሁለቱን ሀገራት ጥቅም ባከበረና የየሀገራቱን ስጋት በሚፈታ መልኩ ንግድ ለማከናወን ውይይቱን ማካሄድ እንደሚያስፈልግ ቻይና ገልጻለች። ይህ ሲሆን የቻይና ኩባንያዎች ፍትሐዊ በሆነ መልኩ በአሜሪካ ገበያ የንግድ ስራቸውን እንዲያከናውኑ ያስችላል ብላለች ቻይና። ቻይናና አሜሪካ ጤናማና ዘላቂ የንግድና ኢኮኖሚ ትብብር ለማካሄድ ይረዳል የተባለ ውይይት በቀጣይ ሳምንት በስፔን ለማካሄድ ቀጠሮ ይዘዋል። የሀገራቱ ከፍተኛ መሪዎች በውይይቱ እንደሚገኙ ከወዲሁ ማረጋገጫ መስጠታቸው ታውቋል። ዘገባው የኤኤፍፒ ነው። ተመልካቾቻችን፣ የቀን ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ጊዜ።